ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት #ዳናይት ነው። እንግዲህ ባለፈው ወረገኑ ተራራ ላይ hike ካደረግኩኝ በኋላ ለምን አንዳንድ ጊዜ ከከተማ ወጣ እያልኩኝ ለራሴ ጊዜ አልሰጥም ብዬ ቆርጬ ተነስቻለሁ። እንግዲህ አሁን ከጠዋቱ 12 ሰዓት ተኩል ነው። So ዛሬ ግን ከከተማ ወጣ ምለው ከአንድ እንግዳ ጋር ነው። እንግዳዬ ቀድማኝ ደርሳለች። ቆይ እንደውም ልደውልላት።
Hello.
Hi ሀዊዬ፣ እንዴት ነሽ?
Hi፣ እንዴት ነሽ?
የቱ ጋር ነሽ? ደርሻለሁ መሰለኝ አይደል?
እዚህ ጫፍ ላይ ነኝ እኔ ደርሻለሁ።
እሺ፣ በቃ። Hello፣
እንዴት ነሽ?
እንዴት አለሁልሽ።
ደህና ነሽ? አለሁልሽ። ልሳምሽ አለሽ?
ደህና ነሽ?
እንዴት ነሽ?
እንዴት ነሽ?
አለሽ?
Welcome። ዛሬ በጠዋት አስነሳሁሽ።
Good. You look good.
አንቺ ነሽ ታምሪ።
Thank you። እንዴት ነሽ?
አለሁልሽ። ወይ አውቄ እኮ ነው በስልክ ሀዊ ብዬ የጠራሁሽ።
አለሁልሽ። እኔ ራስ ደነገጥኩ እኮ፣ ምንድን ነው አስደነገጥሽኝ።
ሁሉም ሰው ያ ስለሚልሽ ሀዊ ነው ረስታው እንዳይሆን ብዬ።
ክው በቃ ሳይ ሀዊ አለችኝ፣ ግን it's okay፣ አሪፍ ነው።
ዛሬ አንድ ቦታ ልወስድሽ።
Hike ልናደርግ ነው።
Hiking ላይ እንዴት ነሽ? ሄደሽ ታውቂያለሽ?
I think በጣት የሚቆጠሩ ግን እንዴት ነው በቃ እንትን ይለኛል፣ የሆነ ይናፍቀኛል ወደ ከተማው መሄድ።
Actually hiking ሳይሆን ዛሬ የምንሄደው view ምናምን ደስ ስለሚል ነው።
ቶሎ ቶሎ
ዝም ብለን drive አድርገን ነው የምንሄደው። Hike አናደርግም።
ችግር የለውም። እኔ drive ካረግሽልኝ ችግር የለውም። Passenger ይመቸኛል።
ሙዚቃ ውስጥ እንዴት ገባሽ ብዬ ልጠይቅሽ አልኩኝና ከዛ ግን የዳግማዊ አሊ ዘመድ እንደሆንሽ አውቃለሁ። ዝምድናችሁ ምን ድረስ ነው?
የእህትማማቾች ልጆች ነን።
ኧረ የአክስትሽ ልጅ ነው።
ዝምድናችን እንደዛ ነው። አክስቴ ልጅ ነው እና ወንድም በይው በቃ ምንም የሚባል ነገር የለም።
ወንድም ማለት ነው፣ yeah።
ዳግማዊ አሊን ደግሞ በሙዚቃው ስራ ምን ያህል የተከበረ እና ምርጥ ምርጥ የሚባሉ በቃ አይረሴ ሙዚቃዎችን ከነ ኤልያስ መልካ ጋር ምናምን በደንብ በቃ ስማቸው እንትን እያለ የነበረ ሰዎች ናቸው።
በጣም።
I think አሁን ላይ ያለው ሰው ደግሞ ብዙ የድሮዎችን ሙዚቃ ስለማያውቀው ማን እንደሰራ ምናምን I think ከኋላ background ላይ ያሉ ሰዎች even videographer ኦች፣ ገጣሚዎች፣ ደራሲዎች ምናምን recognition የላቸውም። የሚገባቸውን credit አያገኙም። እና ምን ያህል ደግሞ አንድ ግጥም concept ኡን አስበው ምን አይነት መልእክት ማስተላለፍ እንደሚፈልጉ አስበው ለዚች አርቲስት ለሱ ከእሱ ጋር አብሮ ይሄዳል ምናምን ብሎ በጣም ብዙ ውጣ ውረዱን የሚወጡት እነሱ ናቸው።
ያችን 5 ደቂቃ ሙዚቃ ሲያዩት ያን ያህል የተለፋበት አይመስላቸውም እኮ አይደለ?
አዎ በቃ ማንም ሰው ነው የምልሽ እኮ፣ ማንም ሰው ከስቱዲዮ ከመግባት ከመቀዳት production ላይ የሚሰሩ ሰዎች አሉ። Even ቪዲዮ ስትሰሪ videographer ኦች ላይ light man ኦች፣ gaffer ኦች፣ ዳይሬክተሮች በቃ ማለት አንድ ሰው ብቻውን ፊት ለፊት ላይ የሚወጣው ሰው እንትን ይደረጋል እንጂ መአት ሰው ነው ከጎንሽ ያለ፣ ገባሽ?
You're right.
Financially support የሚያደርግሽ ሰው ሊኖር ይችላል። የሆነ dream ሽ እንድታሳኪ በቃ የሆነ ነገር ሊያደርግልሽ የሚችል ሰው አለ። ያ ሁሉ ሰው ተደምሮ ነው የሆነ ውጤት ላይ የሚደርሰው እና ብዙ ሰው አለ background ላይ እና makes us a team።
በጣም ደስ ይላል። በፊት ተማሪ እያለሽ ዳግማዊ አሊን ቲቪ ላይ ምናምን ሲታይ እንዴት ነው ለጓደኞች ተጎረሪበት ነበር ወይ?
እኔ በጣም እንጂ ቴሌቪዥን አስከፍታለሁኝ፣ ጎረቤት ምናምን እናስከፍታለን፣ እነግራለን፣ ሂዱና እዩ ምናምን ነገር እያለን። ዳጊ በጣም በቃ የሚገርም አሸናፊ አሊም አለ ወንድሙ ካወቅሽ drummer አለ።
አሸናፊ አሊም አዎ፣
እነሱም እንግዲህ ቤተሰቦቼን ዘመዶቼ ናቸው።
ደስ ይላል በጣም። ሙዚቃ ላይ ስትገቢ መጀመሪያ ምንድን ነው ምን እያሉ መከሩሽ?
ያው እንግዲህ አውቀሽ ግቢበት ነው። እኔ ያው እነሱ ሲሰሩ ምናምን በፊት እናያቸዋለን ምናምን እንሰማለን ሙዚቃዎችን ምናምን እዛ እና more ደግሞ እንዴት ነገሮች መሄድ እንዳለባቸው ይሄ በልጅ ጭንቅላትሽ የምትረጂው ነገር አለ አብረሽ ስታድጊ ያንን ነገር ነው እንትን የምለው እንጂ more professionally እንዴት መሆን እንዳለበት recently ነው በስነ ስርዓት ራሴን አውቄ በትክክል መሄድ እንዳለብኝ፣ እንዲህ እንዲህ ማድረግ አለብኝ፣ እንዲህ መሆን አለብኝ፣ ራሴን manage እያደረግኩኝ የመጣሁት በጣም በቅርቡ ነው። እና ያ ነገር ደግሞ ምን አደረገኝ more responsible እንደሆነ ለሚመጡት feedback ኦች፣ ለሚመጡት ምንም አይነት ጥሩም ይሁን መጥፎ responsible መሆን የምችለው እኔ ብቻ ነኝ። ለምን እኔ ነኝ እዛ ጋር create እያደረግኩ ያለሁት፣ የማወጣውም እኔ ነኝ፣ የምሰራውም እኔ ነኝ። So ለሚመጣው challenge ም እንትን ማለት እችላለሁ። ስለዚህ full responsibility እና ይሄንን መንገድ እንደመርጬ እንደሚሄድ ካወቅኩበት ሰዓት ጀምሮ በጣም በቃ ደስ ይላል።
ደስ ይላል። እስኪ ስለ መጀመሪያ ሙዚቃሽ እናውራ። እንዴት ተሰራ?
ሰው በዛን ያህል ያየዋል የሚል ነገር አልነበረኝም እውነት ለመናገር። ግን በቃ እንጀምር ምናምን cover ሰራ ነበር በፊት ላይ። እንደውም እኔ ነኝ cover የጀመርኩት።
I know.
እኔ ነኝ የጀመርኩት cover ሀገራችን ላይ።
Okay። ግን I remember እንትን ስትሰሪ፣ cover ስትሰሪ በደንብ አስታውስሻለሁ።
አንቺ የምታውቂው ይሄ የዩቲዩብ cover ኦች ምናምን ነው። በፊት በፊት ላይ like ኢንስታግራም ላይ ምናምን Short ቪዲዮዎች ምናምን ነበሩና እንለቅ ነበር ፌስቡክ እና ኢንስታግራም ላይ ምናምን ነገር።
ኧረ ትለቂ ነበር። የዛሬ ስንት ዓመት ማለት ነው?
6 ዓመት ምናምን ያኔ ስጀምር ብዙ ሙዚቃ ያው የውጭ ሀገር ስለምሰማ በሰዓቱ።
የዛን ጊዜ።
አዎ፣ የነ ሜገን ትሬነር እና ጆን ሌጀንድ አብረው የሰሩትን "I'm gonna love you like I'm gonna lose you" እሱ ምናምን ሰራ ነበረ። Soul Provider፣ ለ Valentine Soul Provider ሰርቼ ነበረ።
Oh, nice.
የድሮ የማይክል ቦልተን ዘፈን።
Okay። እስቲ በእናትሽ አዘፍኚ።
እዚህ ላይ ያለች ነው lyrics። Baby, I wanna be your sole provider. Baby, I wanna stay that way for the longest time. Baby, I wanna be your sole provider. አናና ረዥም ጊዜ ስለሆነ ትዝ አይለኝም ግን።
ሲል ደስ ይላል በጣም። ድምፅሽ ግን በጣም ደስ ይላል። ወያዬ።
Thank you። ግን vocal warm up ራሱ መስራት ነበረብኝ። አብረሽን ትሰሪያለሽ?
እንስራ። እንዴት ነው?
ማማማማማማማማ።
ምን ጠደን ሰርቼ አላውቅም። ምን ምን ምን?
ይሄ ቀላል እነዚህ
ለመሞረድ ነው እንትሽ?
አሁን ለምሳሌ ጠዋት ነው ምናምን ብዙ አሁን ገና ከአንቺ ጋር ብዙ ያወራሁት እና
እሺ፣ ከዛ ለመሞረድ ጉሮሮሽን
አዎ፣ እንትን relaxed ሆነሽ እንድትዘፍኚ ምናምን ነገር እና
እንዴት ነው ብለሽ እስቲ እንለማመድ።
እሺ፣ ማማ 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 ማማ።
ማማ፣ oh my God.
ጉ ጉ ጉ ጉ ጉ ጉ።
Are you serious?
5 minutes, 5 minutes vocal warm up ግድ ነው። በተለይ ለእኔ ያስፈልገኛል። Lip roll ምናምን። አይ ይሄንንማ ቆይ አሰማሻለሁ። አብረሽኝ ነው።
የሆነ ጧት ጧት ተነስተሽ እንደዚህ ታያለሽ?
አዎ፣ ከመዝፈኔ በፊት ብዙ ጊዜ እንደዛ።
አዎ፣ ከመዝፈንሽ በፊት፣ okay።
አዎ፣ እንትን እንዳትይ እኮ ነው ቶሎ ድምፅሽ
ይሄ ልቅቅ ነገር እንዲል ነው ድምፅሽ። Okay።
ቆይ ቆይ ቆይ፣ እንድችንማ አሰራሻለሁ። አሰርቶሽ መጥቷል።
አላቅም። ለዛ እኮ ነው በጣም አሁን ያሳቀኝ። ጉጉጉ።
አንቺም ዘፋኝ ነው የምትሆኚ በዚህ ቀጥል። እሺ፣ ከዛ እንትን እናደርጋለን። ረዥም ነው፣ 5 ደቂቃ ነው፣ ግን vocal warm up እንሰራለን። So ዝም ብዬ አሰራሽ እኔ።
እሺ።
ጉጉ ጉጉ።
አይ ያስቃል። ጉጉ፣ እሺ፣ ጉጉ፣ እሺ፣ ይቀርና በሌላ በጣም ያስቃል። ከና take it serious.
ማማማማማማማ።
ማማማማማማማማ።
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 ጎበዝ፣ you're doing great። ዝፈኝልኝ እስኪ ለእኔ በእናትሽ።
ምን አይነት ዘፈን? የማን ዘፈን?
የሚመችሽን ዝፈኝልኝ።
ወይኔ ድምጼ በጣም ነው የሚያስጠላው። የሆነ እንትን። እሺ፣ ምን የማን ዝፈንሽ? እኔ ሁሌ ዝፈኝ ስባል የጂጂ ነው የምዘፍነው።
ረረረረ፣ ዝፈኝ ጂጂ።
የው እኮ አይደለም ማለት ድምጼን እርሺውና ዝም ብለሽ።
ችግር የለውም፣ ዝፈኝልኝ እኔ እንዴ።
የትኛው? ናፈቀኝ የእኛ ቤት ጨዋታ፣ ቁርስም ሳራቴ የሚፈገግታ ጨዋታ መከራ አንተዬ። ለሙዚቀኛ ማለት ነው። እኔ ስዘፍን በጣም የሚያስቀው በስመ አብ።
አይ እንዴ እንዴ፣ ዘፋኝ ካልሆንሽ ምንም እንትን የለውም እንዴ። ኦ ሀጃሎ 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 ይላሉ።
ውሃ ቁሉ ውሃ ቁሉ ውሃ ቁሉ ውሃ ቁሉ ውሃ ቁሉ ይላሉ።
አባቴን ይመስላሉ። እኔ እንደዚህ የተጃጃልኩ ነው የምዘፍነው by the way።
እንዴ ታዲያ ምን እንዴ አሪፍ እኮ ነው ታዲያ። እንዴ መዝፈን እኮ ግድ ነው፣ ደስ ይላል። አዘፍኝም ግን ቤት ውስጥ ምናምን ነገር?
በጣም ነው የምዘፍነው።
ራስሽን መድረክ ላይ እንዳለሽ ምናምን አድርገሽ ነው መቼስ የምትዘፍኚው።
አዎ፣ በቃ ይሄ ሻወር ስወስድ ሜካፕ ራሴን እየሰራሁኝ ዝም ብዬ በቃ እየዘፈንኩኝ ምናምን እየተጃጃልኩኝ ነው ሰራው።
I think የብዙ ሰው እንትን ይመስለኛል። ውጭ ላይ ነው የሚከብደን።
አዎ፣ ውጭ ላይ ግን ያሳፍረኛል ሁላ አሁን እንደዚህ ዘፈኝልኝ ስትይኝ ዘፈኑ ራሱ ይጠፋብኛል ምን ብዬ እንደምዘፍን።
የትኛውን ነበር ምን ነበር መዘፍነው ቤት ውስጥ ምናምን እያልሽ።
እሺ፣ የዳንቴሏን ነገር እስቲ እናውራ። ሰሞኑን ዳንቴል አድርገሽ በቃ ሲያምር።
ዳንቴል አነጋገር ይወድሽ።
በጣም።
ሰራልሻለሁ ሰራልሻለሁ።
በእናትሽ አሰሪልኝ።
By the way የእኔ በቃ ማለት ረዥም ጊዜ ሰራዋለሁ ብዬ ካሰብኳቸው ዲዛይኖች መካከል አንዱ እሱ ነው እና ደግሞ ሳየው በቃ በጣም ብዙ ሰው
ራስሽ ነሽ የሰራሽው?
ዳንቴሉን ባልሰራም
ኦ እንትኑ ዲዛይኑን።
ዲዛይኑን ምናምን ምናምን styling ኡን everything እኔ ነኝ የሰራሁት።
Nice.
ደግሞ ለብሰሽ አንድ ጊዜ you're gonna rock it.
በደስታ በደስታ ዊሃይ።
በጣም ብዙ ሰው ደግሞ በጣም ወዶት እኔ ራሴ አስደመመኝ እንዴ ምናምን ብዬ።
ወደደ አይደለ?
I think ይሄ የብዙ ሰው ትዝታ ስለነበረ relatable Relatable የሆነ
በፊት በጣም። ደግሞ color ኡ ራሱ የመረጥሽው color የዛን ጊዜ ድሮ ይሄ በደንብ የምንጠቀመው አይነት color ነበር። ሶፋ ላይ፣ ቲቪ ላይ።
ሶፋ፣ በስመ አብ፣ በቃ በጣም ብዙ ሰው የማዬ የማዬ ዳንቴል
የአልጋ ልብስ። አይቻቸዋለሁ ፊልሞችን።
ግን በጣም comment ኡ ደግሞ was fun።
አዊ ደስ ይላል።
እንደውም ይሄ ምን ቡና ሻይ ምናምን የሚባለው comment ያስፈልገዋል። ቁጭ ብለሽ ምናምን እያየሽ
Popcorn እየበላሽ።
ግን you guys በእውነት በጣም በቃ ደስ ብሎኛል ስለወደዳችሁት። I hope ወደፊት ደግሞ በደንብ በሰፊው ከዳኒ ጀምሮ።
በደስታ በደስታ ዊሃዬ በደስታ።
Thank you.
ወይ ነዳጅ እንቅዳና እንሄዳለን።
እንቅዳ እንጂ እንዴት አድርገሽ ትችይዋለሽ?
የኢሊባቡር ልጅ ነሽ አይደል?
ታውቂዋለሽ እንዴ? መሄድ አለብሽ። አሁን በዚህኛው እንትን የተለየ ለየት ያለ እንትን አቀባበል ተደርጎልሽ።
በእናትሽ በደስታ። እስቲ ስለ አስተዳደግሽ እስቲ ንገሪኝ። እንዴት ነው ኢሊባቡር? የመምህር ልጅ ነሽ።
በጣም በቃ መምህር ከተማ ውስጥ ታዋቂ መምህር ነው።
እዛ ኢሊባቡር?
አዎ፣ አባ ገመቹ ይባላል። I think በጣም ብዙ ሰው በጣም ነው ደስ የሚለው።
እንዴት ነው የመምህር ልጅ
ግን እሱ ምን አይነት ሰው መሰለሽ? ይሄ ትምህርት ቤት ውስጥ ሲያስተምርና ቤት ውስጥ ደግሞ አባት ሲሆን completely different።
የተለያየ ነው።
ትምህርት ቤት ውስጥ ማንንም አይሰማም፣ እኛንም አያውቀንም። በቃ ማለት እኔን አላስተማረኝም፣ ግን my older brother አስተምሮታል እና ሌሎች ሰዎች እንዳለ መት ውስጥ በብዛት ሰው አስተምሯል እና ከሌሎች ሰዎች ካስተማራቸው ምናምን ሰዎች ግን በቃ በደንብ እንዴት አይነት የ history መምህር እንደሆነ በደንብ በደንብ ሰው ያውቀዋል። እና I'm sure እንግዲህ ወደፊት ላይ ጥሩ የሆነ ነገር እንግዲህ ይኖራል ብዬ አስባለሁ በሱ በኩል።
እሺ ወይ ምን አይነት ተማሪ ነበርሽ?
ይለያያል season ኡ። ጎበዝ የምሆንበት season ይለያያል። ከዛ ደግሞ የሆነ ትምህርቱን ትቼ ደግሞ ሌላ ነገር ላይ focus የማደርግበት season ይለያያል። እንደ እንትኑ ነው፣ እንደነበርኩበት እንትን ነው። ግን አንዳንዴ በደንብ ሳጠና ምናምን ደግሞ ጎበዝ ነኝ፣ በደንብ አጠና ነበር። ግን በጣም ደስ ይላል። ያንቺ እንዴት ነበር ግን? ጎበዝ ነበርሽ?
እኔ እንዴት ነበር? ልክ እንዳንቺ ነኝ። እኔም የሆነ elementary ላይ የሆነ ሰዓት ላይ በጣም ጎበዝ ነበርኩኝ። ከዛ I think 9 እና 10 ትንሽ ደከም ያልኩ ነበርኩ።
ኧረ እባክሽ።
አዎ።
10 ታዲያ እንዴት እንትን አልሽ?
እንዴት አለፍሽ?
እሺ እንዴት አለፍሽ?
እንዴ ኧረ ተይ በእናትሽ። ማለት እንደ Elementary አይደለም፣ እንደ elementary አልነበርኩኝም።
የማይደከምበት።
ከዛ እንደገና መልሼ 11 እና 12፣ አይ 12ም ብዙ አለ ሰቃይ ተማሪ አልነበርኩም። በቃ።
አይ average ተማሪ መሆንም አንድ በጣም አሪፍ ነገር ነው።
በቃ Average ነበርኩኝ እንጂ ጎበዝ ነበርኩ ምናምን ቢያልሰክስ።
አይ no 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 የምልሽ 10 12 ላይ ምናምን ሰው በጣም ያጠናልና ያው እንትን ስለነበረ tension ም።
ያው ከ1 እስከ 15 ወጣ ነበር ቢያንስ።
እንዴ ጎበዝ ነሽ።
እስከ 15።
በጣም ጎበዝ ነሽ።
ኧረ።
እንዴ ትቀልጃለሽ? ስንት ተማሪ ነው ያለው class ውስጥ?
እኔ እንጃ የሆነ 40 ምናምን።
እንዴ ታዲያ በጣም እንደውም ይሄ ከባድ የሆነ እንትን ነው እና
ከዛ አርባ ምንጭ ነው አይደል የተማርሽ?
ያው ተማርኩኝ አይባልም። በቃ አንድ አመት ተምሬ ወጣሁኝ። ግን
ለምን መቼስ ተጭረሽ ነው ብዬ አላስብም።
አይ no no ብዙ ሰው መስሎት ነበረ።
ለምን ወጣሽ?
እንደውም እዛ ስማር በቃ የሆነ ሰዓት ላይ ትቼው ነበር መማሩን በቃ እንትን ብሎኝ ስለነበረ እንደዛ መስሎኝ ነበር። ደውሎ ጠየቀኝ፣ ተጭረሽ ነው እንዴ ምናምን ነገር ለምንድን ነው የወጣሽው?
ብዙ ሰው እንደዛ ይመስላል። By the way ካምፓስ ትተሽ ስትመጪ እኔም እንደዛ የሚመስላቸው ሰዎች አሉ። ባህር ዳር ደርሶኝ ትቼው መጣሁኝ ስል የሆነ እንደዛ የሚያስቡ ሰዎች አሉ።
ሁሉም
ሁሉም ተማሪ ተጭሮ አይመለስም። እንዴት ነበረ?
በጣም አሪፍ ነው። ያው ታውቂዋለሽ ሀገሩን አይደል?
አርባ ምንጭን በደንብ አውቃታለሁ።
ወንድሜም ትልቁ እዛ ነው የተማረው እና ሲደርሰኝ ብዙም ይሄን ያህል እንትን አላለንም። ደስ ብሎናል ስለምናውቀው በሱ።
Okay ውሃዬ፣ እንግዲህ እዚህ ከተመለስሽ በኋላ ከአርባ ምንጭ marketing management ነው አይደል የተማርሽ?
Marketing management ነው የተማርኩት።
እንዴት ነው በተማርሽበት ሙያ ደሞዝ በላሽበት ወይስ?
እንደ ማንኛውም አብዛኛው ኢትዮጵያዊ በተማርኩበት አይደለም አልሰራሁም። ግን አሁን currently በጣም እንደውም አሁን እየተጠቀምኩበት ያለሁበት፣ ያኔ እንደውም ሳይገባኝ ያለፉ ብዙ ነገሮች ነበሩ። እንደውም በተማርኩኝ ያልኩት ነገር ነበረ እና marketing የምትማሩ ሰዎች አሁን አይደለም በደንብ ይገባችሁ፣ ስራ ስትጀምሩ እንዴት ራሳችሁ manage ማድረግ እንዳለባችሁ፣ financially እንዴት ራሳችሁን support፣ business እንዴት መስራት እንዳለባችሁ፣ ብዙ ነገሮች related አሁን እዚህ ላይ በቃ አሁን ላይ currently financially stable የመሆን ሁሉም ሰው እየተሯሯጠ ያለው እና marketing management ላይ ደግሞ የሚማር ሰው ካለ ደግሞ በቃ በደንብ ተማሩ።
እየጠቀመሽ ነው ለራስሽ።
At least ራሳችሁ market ማድረግ እንዴት እንደምትችሉ በደንብ ታውቁበታል።
ተቀጥረው እንኳን መስራት ባይፈልጉ or ባይችሉ ለራሳቸው ይጠቅማቸዋል ወደፊት እንትናቸው ምንም አይነት ቢዝነስ ውስጥ ቢገቡ አይደል?
Even እንድታስቢ ራሱ everything marketing management ስትማሪ ቢዝነስ ነው የምታስቢው።
ቢዝነስ።
ቢዝነስ ደግሞ የሚመጣው ከምንድን ነው? ከ solution ነው። አሁን ለምሳሌ እኛ ሀገር ብዙ ጊዜ ብዙ ችግሮች አሉ። ያንን ችግር የመፍታት ትልቅ እንትን ሲኖርሽ ነው። አሁን ለምሳሌ እጥረት ያለበት ቦታ ላይ ምንድን ነው ሰው እየተቸገረ ያለው? ከዛ ስትይ business mind ትሆኛለሽ። እዚህ ጋር I have to find solution። ብዙዎቹ አሁን እኛ ውጭ ሀገርም ራሱ ካየሽ በጣም እነዚህ ቢሊዮነር ምናምን የሆኑት solution በመፈለግ ነው ብዙ ገንዘብ የሚያገኙ። ሰው እየተቸገረ ያለበት ቦታ ላይ የት ነው? ይሄ ሰው አሁን በቃ አንዴ ደግሞ አለ የሆነ የጀመረው ሰው የሆነ ሰው ቢዝነስ ካለ እዛ ጋር በቃ መጠቅጠቅ።
እዛ ጋር ከሌማ ካለፈለት እኔም ከፍቼ ምናምን እንደዛ ነገር አለ።
በቃ ሁሉም ነው እና እንደዛ አታድርጉ። ችግር ወዳለበት ይሄ ጉድለት ወዳለበት ነገር ሲኬድ more solution ይዘህ ስትመጣ፣ ማንም ሰው ሴትም ሆነች ወንድ የሆነ solution ይዘሽ ስትመጪ የበለጠ successful የመሆንና ቢዝነስ አሪፍ develop የማድረግ እንትን አላችሁ እና እንዴት ነው መካሪ እየሆንኩ ነው መሰለኝ አሁን የታወቀ።
እንዴ በጣም አልቻልኩሽም። በስመ አብ። እንዴት TV show ምናምን ግን እንዴት ያልሞከርሽ እስከ ዛሬ?
እንግዲህ እስቲ አንቺን interview በማድረግ አንቺን interview በማድረግ ጀምራለሁ።
ዝም አልኩኝ እኮ በቃ። ምንድን ነው እስቲ አድርጊኝ። እንዴ እንደምጣላ interview መደረግ።
አንቺ እስቲ ቢዝነስ ምን አለሽ ቢዝነስ? እኔ by the way በፊት ላይ ቃና ላይ ምናምን ስትጀምሪ በቃ ማለት በጣም ነበር የምወድሽ።
ኦ ምን ነው አሁን?
ማለት ስልሽ ይሄ የመጀመሪያ beginning አለ አይደለ? ይሄ አይተሹ ምናምን ነገር oh my God ምናምን የምትይው እና እንዴት የራስሽ ቢዝነስ ወይ ደግሞ የራስሽ የሆነ brand አልኖረሽም እስካሁን ድረስ? እስቲ እባክሽን እስቲ experience ሽን
ጥሩ ጥያቄ ነው። ይሄ በፊት መጀመሪያ ልብስ ምናምን ምናምን ብዙ ነገር አስብ ነበር እና ከዛ honestly speaking ይሄ ስራ በጣም ነው busy የሚያደርገው።
እሱን እኮ ነው የምልሽ። I know, I know.
ከዛ ይሄ ከዛሬ ነገ ከዛሬ ነገ ከዛሬ ነገ እያልኩኝ ይሄ የፋሽን እንትኑን አሁን almost ከጭንቅላቴ እያወጣሁት መጥቻለሁ። በፊት ነበረ እንደሱ አይነት idea የነበረኝ። አሁን እንኳን I don't think so ፋሽን ውስጥ እኔ እንጃ ሌላ ሌላ ነገሮች ውስጥ መግባት ነው የምፈልገው እንጂ ብዙም I don't know ወይ በጣም ብዙ ሰው ጀመረው ይሁን ምን ይሁን አላውቅም።
አይ በጀመረ ሳይሆን አንቺን ሰው የሚያይበት መንገድ አለ ነው makeup, your hair, your looks ምናምን እሱ more ሰው የሚያውቅሽ በዛ ስለሆነ እኔ እንጃ እኔም expect አደርጋለሁ አንዳንድ audience።
እንግዲህ ወደፊት
እንግዲህ እስቲ የኔን ጠብቁ በቃ በሷ ፋንታ።
እግዚአብሔር ያውቃል። ምንድን ነው እስቲ ንገሪን እንዴ ንገሪን።
ነው አይ በቃ እንትን ባልልም አሁን ላይ ከ reveal ማድረግ ባልችልም የራሴን የሆኑ ነገሮች fashion line ኦች Create ማድረግ እፈልጋለሁኝ እና I'm working የልብስ የ accessory ዎች ምናምን።
Oh, nice. የምን የልብስ? አልናገርም ብለሽ እያወጣጣሁሽ ነው።
በዚህ አጋጣሚ ደግሞ እስቲ መስራት የምትፈልጉ ትልልቅ company ዎች let's talk business እናውራ ኑ ወጣቶችን በደንብ አድርገን መስራት Support እንደራረግ፣ እናውራ።
Support አድርጉን።
እኛ ሀገር ትንሽ ወጣት ስትሆኚ seriously take አያደርጉሽም፣ ግን you should consider ብዬ ነው የማስበው። እና I think ሙዚቃም ፋሽንም ደግሞ related concept ነው ቢሆንም እንዴት ነው ሁሉም ነገር የሆነ ሲጀምር አይታወቅሽም። ለብዙ ሰው የሆነ state ላይ ስትደርሺ ነው More establish እያደረግሽ ስትመጪ ነው ሰው እንትን የሚልሽ። ግን anyways by any እንትኖች መስራት የምትፈልጉ ሰዎች፣ company ዎች አውርተን Yeah, let's talk።
ካላችሁ
እና ያው በዚህ አጋጣሚ ደግሞ
ሰምታችኋል።
ያው እንግዲህ አልበም release ም ይኖራል።
መቼ?
May ላይ።
አሁን?
Almost.
Really?
Yeah.
እሰይ በእናትሽ ደስ ሲል።
በጣም ምናምን በጣም excited ነኝ። I'm sure እንግዲህ ሰው expect እያደረገ ምናምን በጣም እንትን እያለ ስለነበረ እንግዲህ እኔም ደግሞ በቃ በጣም እንትን አልኩኝ።
ወይ በጣም ደስ ይላል።
ታውቂያለሽ ልክ ይሄ እንዴት ነው እንዳረገዝሽ አይነት ስሜት ነው።
እንዴት
እርግዝና ነው ይመስለው በቃ።
የሆነ ሶስት ልጆች ምናምን ያሉሽ ነው የምትመስይው አባባልሽ ያረገሽ
እንዴ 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 አልኩኝ። እንትን እኮ ቢያንስ ምንድን ነው እርግዝና 9 ወር ሊሆን ይችላል። ታውቂዋለሽ specific time ኡን። ይሄ ግን በቃ በጣም ነው
ኦ፣ ስትገላገዩ ያለው ስሜት ለማለት ፈልገሽ ነው።
እና እስካሁንም ደግሞ የሆነ በቃ የሆነ ነገር እያያዝሽ በቃ አለ አይደል እንትን የማትይው ነገር ነው እና Almost 3 አመት ከምናምን።
ስንት ጊዜ ፈጀብሽ? Wow.
እና በጣም በቃ አድካሚ ነው።
ሶስት ልጅ
በጣም አድካሚ ነው። ሙዚቃ እንደምታዩት እንደዚህ እናንተ fun አድርጉበት፣ እኛ እንቸገር ችግር የለም።
I know፣ በጣም በጣም አድካሚ ነገር ነው። ነሽ ነፃ ስትሆኚ በባህሪሽ ይሄ ቀበጥ እንደዚህ ምናምን አይነት እንትን ይወጣልሻል።
በቃ ከሰው ከ society ው የራቅሽ ምናምን ምናምን the same lifestyle የሌለሽ ምናምን ነገር ይመስላል። እኔ እንደውም በጣም relate የማደርገው እንደውም በጣም ብዙ ሰው አለ። አሁን ለምሳሌ የምታድጊበት ወይ እኔ አሁን ህልሜን ለማሳካት የምሄድበት path አለ። ያ path እንደዚህ አይነት ሰው እንደሆን ነው የሚያደርገኝ። ገባሽ? አይመጣኝም። እኔ አሁን ለዛ ብሄድ ለእኔ ጥሩ አይደለም። ምክንያቱም ብቻ እንደዛ ስለሆነ I'm sure አንቺም በቤተሰብሽ እንደዛ አይነት ነገር እንትን ትያለሽ።
አዎ፣ ማለት እኔ ምን actually አስተዳደጌ እንደዛ ነው። ማለት ይሄ እንደዚህ የለብሽ ይሄን አለብሽ ምናምን ተብዬ አላደግኩም። To be honest ምንም የእንደሱ አይነት freedom ኖሮኝ ነው ያደግኩት። So አሁንም ከዛ የቀጠለ ነው ለማለት ፈልጌ።
አይ ግድ ነው። እኔ አሁን እንዳለ ወንድሞች ናቸው ያሉኝ። እኔ እህት የለኝም ምናምን ነገር እና
ስንት ናችሁ?
አራት ነን actually።
ሶስት ወንድሞች?
ወንድሞች አሉኝ እና ተከብቤ ነው ያደግኩት።
እኮ አሰብኩሽ።
እንደው ወንድ እንደዚህ በመከበብ ራሱ አስቢ ምን ያህል እንትን እንደሆነ እንደምችል። እና ደግሞ መች ነው ሰርግሽ?
መች ነው ሰርግሽ?
እንደ እንትን ነው የምንጠብቀው፣ እንደ ትልቅ ምን አይነት ሰርግ ይኖራታል?
Not anytime soon. I mean እኔ እንጃ፣ ያው በቃ እግዚአብሔር ሲፈቅድ አገባለሁ እንጂ አሁን like በዚህ ሰዓት አገባለሁ፣ በዚህ ወቅት አገባለሁ ምናምን የምለው እንትን ላይ አይደለሁም ያለሁት to be honest. I just wanna work ምናምን ራሴን መለወጥ ምናምን ነው አሁን focus እያደረግኩኝ ያለሁት እንጂ።
አሪፍ ነው። እኛ ሀገር እንደውም የሚገርምሽ ነገር ብዙ ሰው ግን ይሄ የሆነ limit አለው። በተለይ ሴት ልጅ ላይ በቃ የሆነ በቃ የሆነ እድሜ ላይ ብቻ ሳይሆን እንዴት ነው ብዙም ይሄን ያህል ገንዘብ መያዝ ያለብሽ አይመስላቸውም።
የሆነ እድሜ ላይ ምናምን
Little bit of money በቃ በቂ ነው ምናምን ነገር፣ መኪና ካለሽ፣ የምትኖሪበት ካለሽ ምናምን፣ ሌላው ነገር it's not that much ምናምን። እና why not? እንደ ሴት ልጅ በደንብ እንደውም ከተቻለ እንደውም billionaire status ላይ
አዎ፣ ሴት ልጅ ገንዘብ ይዛ መገኘት አለባት።
እንዴ አዎ፣ በጣም የራስሽን business venture ኦች፣ ስራዎች፣ ራስሽ የምትፈልጊያቸው ነገር freedomly ለማድረግ ግዴታ ያስፈልጋል። እና don't be in mentality of ይሄ ራሳችሁን የመገደብ፣ right?
የሆነ እድሜ ላይ especially ስንደርስ አንዳንዶቻችን panic እናደርጋለን አይደለ? የሆነ አንዳንድ ሴት actually አብዛኛው እንደዛ ነው መሰለኝ። የሆነ ወይኔ አሁን የማግባት እንትን እድሜ ደረሰ ምናምን፣ ደግሞ ቤተሰብን በጣም push ስለሚያደርግ ይመስለኛል panic አድርገን አንዳንድ ጊዜ decide የምናደርግባቸው ሰዎች even ትክክል ላይሆኑ ይችላሉ። በጣም ከመቻኮላችን የተነሳ ነው።
በጣም ቁም ነገር አደረግና
አይ አልጠበቅኩም ነበር እንደዚህ አይነት conversation ይኖረናል።
አንዳንዴ ቁም ነገር ሁሉም ነገር fun መሆን የለበትም። I think ሰው እኔን የሚያውቀኝ በእንትኑ መሰለኝ ይሄ
በ fun ኡ።
ስል ነው የሚያውቀኝ እና ኧረ
እኔንም እንደዚህ አይነት ነገር ማወራ ራሱ እኮ አይመስላቸውም መሰለኝ። አንቺስ ግን የእኔ ብቻ ጠይቀሽ እንዴ መቼ ልታገቢ ነው?
እኔማ
እሺ።
በቃ እኔም እንደዛው ብዙ ጎሎች ስላሉኝ መጀመሪያ የማስቀድማቸው priority የምሰጣቸው ነገሮች አሉኝ። So that ራሴን መጀመሪያ ማስቀደም እፈልጋለሁኝ። Because እንደ አንድ ሰው መጸጸት አልፈልግም። ማደርጋቸውን ነገሮች ሳላደርግ እንደዚህ አይነት ነገር ውስጥ ገብቼ የራሴንም ያለሁበትን ነገር መውቀስም አልፈልግም። እና I think የሚቀድሙ ነገሮችን አስቀድሜ እግዚአብሔር ሲል ደግሞ
አሁን priority ሽ ሌላ ነው።
Ring እናደርጋለን። አሁን priority ሙዚቃ፣ እንደዚህ ፋሽኖች ምናምን የሆነ influence መፍጠር ስለምፈልግ actually ያችን ነገር እስቲ እናሳካና ደግሞ
What's your type ግን?
ምን ሙዚቃ?
ለ
ምን አዙሽ ኧረ okay፣ እኔ በጣም የማደንቀው ነገር እንደውም ከሰው I think confidence ያለው፣ ጠንካራ፣ ይሄ ራሱ ለራሱም ሆኖ ለቤተሰብም ለሰውም በቃላ አካባቢሽ ላይ ያለውን ሰው በደንብ manage ማድረግ የሚችል፣ ይሄ የወንድነት አይነት ትልቅ ተምሳሌት ነገር ያለው ሰው፣ ከዛ ደግሞ አብሮሽ የሚያጠነክርሽ ሰው፣ ገብቶሻል። ከአንቺ እኩል panic የሚያደርግ ሰው ሳይሆን at least የሆነ ነገር እንትን ማድረግ የሚችል ሰው more እሱ impress ያደርገኛል የበለጠ። Mentally, physically, financially ያን ነገር ነው እኔ የማየው መጀመሪያ። So ከዛ በደንብ ነገሮች እንደምንግባባ እረዳለሁ። Anyway ሰራ ሙዚቃ እንስማ። ይህንን ዘፈን ግን እንዴ ጨምሪ ሙዚቃውን እንትኑን።
እንዴ ይኸው ጨምረዋለን።
እንደዚህ እያስጨውን ስንሄድ ምናምን ምንድን ነው ምናምን እያሉ ነው።
Boy, you need to quit, yeah. Acting like you know, but you don't know a single thing, yeah. I'm your lifelong fantasy. You, baby, you were too blind, you
አታውቂውም
Lyrics
failed to see, and you made me Rise and shine to win my life.
አዘንኩብሽ።
Na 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 na. I'm only getting stronger and better now. I'm only getting stronger and better now. No. Na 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 na. I'm over you. Don't come crying, begging now. I'm over you. Don't come crying, begging now. So maaliif dhuftee mana si goota?
ይሄንን እንኳን ቢያንስ
ይቺን part አውቃታለሁ።
Spanish፣ እንግሊዘኛ እና ኦሮምኛ ነው ያለው።
ምን ማለት ነው? እስቲ ንገሪኝ፣ ምን ማለት ነው? በእናትሽ።
ትርጉሙ maaliif dhufte ማለት ለምን መጣህ ነው።
ኦሮሚያ ትችያለሽ?
አዎ።
Oh, nice.
በደንብ ነው የምችለው። እኔ በኦሮምኛ ነው የተማርኩት በነገራችን ላይ። ከ elementary እስከ high school ድረስ።
Oh, nice.
ለምን መጣህ ነው ማለት እንዴት መሰለሽ፣ ልጅቷ አይነ ነገር አብሯት እያለ እንዳልኩሽ በቃ value ዋን understand ሳያደርግ ይሄ በእጅሽ የያዝሽ ወርቅ
እንደ መዳብ ይቆጠራል
አይነት ነገር፣ ልክ እሷ ከተለያዩ በኋላ update ስታደርግ ራሷን stronger ስትሆን መጣ፣ ህይወቷ ውስጥ ተመልሶ መጣና አሁን ለምን መጣህ? በቃ አሁን I'm በጣም stronger and better ከበፊቱ። ስለዚህ ያ የሞተሩን part ምናምን ካየሽው ምናምን የሚያሳየው ይሄ በቃ ጠንካራ የመሆንን አይነት energy create ለማድረግ ነው።
አሁን ከየት ትዝ አልኩህ ነው።
አሁን ከየት ትዝ አልኩህ፣ ለምንድን ነው አሁን የመጣኸው አይነት ነገር ነው። እና ብቻ ቪዲዮንስ እንዴት አየሽው?
በጣም ደስ ይላል። አይ ቪዲዮ ላይማ ቪዲዮ ላይ ምንም እኔ እንጃ፣ እኔ ምንም ነገር አላወጣልሽም። እግዚአብሔር፣ ኧረ በስመ አብ፣ በጣም በጣም ጎበዝ ነሽ።
Thank you.
እንዳስነካኝ።
ላለማመድሽ ነው። እኔ እኮ hiking ብለሽ መተሽ ምናምን።
በዳንስ ይቀየርልኝ። Hiking በዳንስ ይቀየርልኝ።
መጀመሪያ እስቲ አሳይኝ፣ የምታውቂውን አሳይኝ መጀመሪያ።
ያንቺን አሳይኝ እስቲ ልሽ። No፣ ዱላ ግን የለኝም። ቆይ በዱላ ዱላ እንደ
በጣም amazing።
አሪፍ ነበረ?
Amazing፣ በጣም ደስ የሚል ኮንሰርት ነበረ። እነ ልዑል፣ ስካትናቲ፣ ሀና፣ እኔ በጣም በቃ
አቀባበሉ እንዴት አገኘሽ? ሰው አሳበዳችሁት ሰው።
እና ግድ ነው።
ደስ ይል ነበር አይደል?
ማሳበድ አለብን። በጣም አሪፍ ነው እና I think fan እዛ የሚመጣው ሰው actually እኛም ብሎ ስለሆነ big respect ለአድማጩም ለዛ ለሚመጣው ሰው በጣም። እና እንግዲህ አልበሜም ሲወጣ ደግሞ በደንብ እንደዚህ አጅባችሁ perform እንደምናደርግ በደንብ እና ደግሞ ሌላ ኮንሰርት እንጂ አንቺ ነሽ።
ከአልበምሽ በኋላ ደግሞ ሌላ ኮንሰርት እንጠብቃለን አይደል? ግድ ነው። ወያዬ ስለመጣሽ በጣም ደስ ብሎኛል። ቁርስ እንብላ እዚህ ንፋስ ላይ ከማውለበልብሽ።
ቁርስ እንብላ። እንዴ ርቦኛል።
አይሻልም?
እኔ በጣም ርቦኛል።
እኔ ራሴ በጣም ርቦኛል።
ምንም ያልበላው በባዶ።